ጤና ይስጥልኝ። እስቲ አሁን ደግሞ ስለ ትችት የተወሰኑ ጉዳዮችን እናንሳ። ራስን ስለ መተቸት በጣም ጠቃሚ ነጥብ ነው። ብትከታተሉት ይጠቅማችኋል። 18 አይነት ትችቶች አሉ። ከነሱ ውስጥ ራስን መተቸት ወይም self criticism የሚባለው አንዱ ነው። መነሳት የምንፈልገው ከዛ ነው። ይህ የትችት አይነት ሁለት አይነት ጎኖች ይኖሩታል። አዎንታዊ ወይንም አሉታዊ ማለት ነው። አሉታዊ የሚሆነው ሰው ራሱን ብስጭትና ንዴት ሊያዋልድ በሚችል መንገድ ስለ ራሱ አስተያየት ሲሰጥ፣ ራሱን ሊያበሳጨው፣ ራሱን ሊያናድደው በሚችል መንገድ ወይንም ይሄ self conflict የሚፈጥር አይነት ከራስ ጋር የመጋጨት ሂደት ውስጥ የሚያስገባው አይነት አስተያየት በራሱ ላይ ሲሰጥ፣ በተፈጥሮ ላይ፣ በማንነቱ ላይ፣ ለምን እንዲህ ተፈጠርኩ፣ ለምን እጄ እንዲህ ሆነ፣ ለምን ሰውነቴ እንዲህ ሆነ፣ እንዲህ እንዲህ ለምን ሆነ አይነት ነገሮች ሊለውጣቸው ሊቀይራቸው ማይችላቸውን ነገሮች እያነሳ ስለዛ ነገር አስተያየት ሲሰጥ፣ በዛ ላይ ሲብሰለሰል ማለት ነው። ያ self conflict ነው የሚፈጥረው እንጂ ምንም የሚያመጣው መፍትሄ አይኖርም። ምናልባት ውጭ ሀገር አካባቢ እንደዛ አይነት ነገሮችን በ surgery ለማስቀየር ሲሞክሩ ግን በሂደት ግን ለሌላ ችግር ሲጋለጡ እናያለን። በዚህ ጉዳይ ላይ ብዙ የምናወራው ይኖራል ማለት ነው። ሁለተኛው ደግሞ አዎንታዊ የሆነ ነገር ነው። ሰው ለምን እንዲህ አደረግኩኝ፣ ለምን እንደዚህ ሆነ፣ እንዴት እንዲህ ሊፈጠር ቻለ፣ ምን ሆኜ ነው ብሎ ከራሱ ጋር ሲያወራ ይሄ እቅድ ለማውጣት፣ የተሻለ ስትራቴጂ ለመንደፍ፣ በአጠቃላይ መፍትሄ ወደ መፈለግ ነው የሚወስደው። Solution ነው እንጂ conflict አይፈጥርም። ይቅርታ መጠየቅ ካለበት ይቅርታ ይጠይቃል። ከሰው ጋር ተጣልቶ ከሆነ ንስሐ መግባት ካለበት ንስሐ ይገባል። That means self therapy ያደርጋል ማለት ነው።